በጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ አባቴ ብሩካን አባቶቼና እናቶቼ፣ እግዚአብሔር ምሕረትና ቸርነቱን አብዝቶልን ከእናንተ ጋር በእንደዚህ አይነት መልክ እንድንገናኝ ስለረዳን የተባረከው ተስፋችን ጌታ ኢየሱስ ክርስቶስን እያከበርን ከእናንተ ጋር መልካም ቆይታ እንደሚሆነን እንታመናለን። የመኖራችን የመንቀሳቀሳችን ምክንያት ጌታ ኢየሱስ ክርስቶስ ሞቶ ስለተነሳ፣ ተነስቶ በአብ ቀኝ ስላለ፣ ከእኛ ጋር በመንፈሱ ስለሚገኝ ነው። በዚህም ደስታችን የላቀ ሆኖ ይገኛል። ጌታ እየተባረከ ይሁን። ዛሬ ከእናንተ ጋር አብሬ የምካፈለው መልእክት አለ። ይህ መልእክት የኤፌሶን መልእክት ነው። ከበስተጀርባ እንደምታዩት ዘጠነኛውን ሀሳብ ነው እየሄድን ያለ ነው። የኤፌሶን መጽሐፍ ጽፈናል እንደ አፈባ እና በጣም ድንቅ የሆነ መጽሐፍ ነው። ይሄ መጽሐፍ hard copy ው በአማዞን ላይ ይገኛል። ባለፈው ጊዜም እንደነገርኳችሁ ይህንን መጽሐፍ ገዝታችሁ እንድታነቡት እንጥራለን። አዘጋጅተናል፣ ጥረናል እና እንግዲህ እናንተ ገብታችሁ መጽሐፉን በማንበብ በማየት መንፈሳዊ መብልን እንድትቀስሙ እንድትጠቀሙበት በጌታ ፍቅር እንጠይቃችኋለን። ወደፊት soft copy ውን ወይ ደግሞ Kindle ላይ ለማውጣት ጊዜ ስላጣን ነው። ያንን ለማድረግ አስባለሁ። ጌታ ቢፈቅድ በ Christmas ና New Year አካባቢ በረዶ በሚጥልበት ጊዜ የዛን ጊዜ ቤት ቁጭ ስል እነዚህን ስራዎች ለመስራት አስባለሁ። ሰፊ የሆኑ ስራዎች አሉን። በጣም ሰፊ የሆኑ ስራዎች አሉን። እነዛን ስራዎች ለትውልዱ ለማቅረብ እንተጋለን። በ ebook ብቻ ሳይሆን እንደዚሁ ደግሞ በአካል አገራችን ላይ ለማሳተምም በዛ መልክ ደግሞ እንጥራለን። ሁሉንም 2025 ላይ ለማድረግ እና በርካታ መጽሐፍቶችና ብዙ ስራዎች ስላሉን ወደ ዲጂታሉ እንሄዳለን። እግዚአብሔር የተባረከና የተመሰገነ ይሁን። በ hard copy ደረጃ የተቀመጡ አሉ። በ soft copy ደረጃ ደግሞ እንደዚሁ የምንሰራቸው መጽሐፍቶች አሉ። ጌታ የተባረከ ይሁን። አፈባ በብዙ እግዚአብሔር ባርኮታል። በእኔ በኩል በእኔ በራሴ የስነ ጽሁፍ ክፍል አለን። በራሴ በኩል እንግዲህ እንደምታውቁት ወደ 24 መጽሐፍቶች አሉ። ተጨማሪ ደግሞ እንግዲህ ኮሌጅ ለመክፈት 38 module አዘጋጅተን በደንብ ስራዎችን ለመስራት አገር ቤትም ሄደን ለመስራት እየሮጥን ነው ያለ ነው። ከዛ በተረፈ በጣም solid የሆነ በዕቅበተ እምነት፣ በሴቶች አገልግሎት፣ በእርቅና በሰላም፣ ቤተክርስቲያንና መንግስት፣ ሌላ ደግሞ theological የሆኑ መጽሐፍቶች በይበልጥም የሐዋርያው ጳውሎስ መልእክቶችን ባስመለከተ ወደ 14 መጽሐፍቶች ይገኛሉ። ትልልቅ volume ኦች ናቸው። ለረጅም ዓመታት ያስቀመጥናቸው የጠበቁ የተቀመጡ ስራዎች ናቸው። እነዛን እየጠቀለልን በመጽሐፍ መልክ አድርገን ለማቅረብ በእኔ በኩል ብቻ ወደዛ የሚያህሉ መጽሐፍቶች አሉ። አንደኛ ዮሐንስ ወንጌል ሶስት መጽሐፍ volume ኦች አሉ። ክርስቶስ በእኛ ይኖራል፣ ገላትያ ምዕራፍ 2 ቁጥር 21 መጽሐፍ ሙሉ አለ የተዘጋጀ። የሐዋርያው ጸሎት ቆላስይስ ላይ፣ ኤፌሶን ላይ፣ ሌሎችም ሐዋርያቶች አንደኛ ዮሐንስ ያቀረበው የጸሎትን መርህ በማስመልከት ሌላ መጽሐፍ አለን። በዕቅበተ እምነት ዙሪያ ላይ globally ያሉ ችግሮቻችን ምንድን ናቸው የሚል የቃል ብልጫ በሚል፣ የወይን ግንድ በሚል አራት መጽሐፍቶች ተዘጋጅተው የተቀመጡ አሉ። እነዚህ እንግዲህ ለብዙ ዓመታት በራችንን ዘግተን በብዙ መስዋዕትነት ያዘጋጀናቸው ናቸው። እግዚአብሔር ስም የተባረከ ይሁን። ከመግባታችን በፊት አንዳንድ ባለፈው ጊዜ የተነጋገርናቸው መልእክቶች ነበሩ ስለ ሬማና ስለ ሎጎስ እና የእግዚአብሔር ዘላለማዊ ምክሩ በሚል ሀሳብ የምዕራፍ ምንድን ነው ክፍል 7ን ስናይ ነበረ። ኤፌሶን መጽሐፍ ድንቅ መጽሐፍ ነው። ጌታ የተባረከ የተመሰገነ ይሁን እና ቁጥር 11 ላይ እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሀሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን የሚል ሀሳብ አለ። ይሄ ጠቅላል ያለ መሰረታዊ የኤፌሶን መጽሐፍ ላይ ያለ ጥቅስ ነው። እንደዚሁ ደግሞ ከእሱ ጋር አብሮ እግዚአብሔር በዘመን ፍጻሜ ያለውን ምስጢር አስታውቆናል ይልና በሰማይና በምድር ያለውን ለመጠቅለል ነው። ይሄ የሚጠቀልለው በራሱ በዘላለም ምክሩ የሚለው የኤፌሶን ዋና መልእክት ነው እና ሐዋርያው ጳውሎስ በዛ ዙሪያ ላይ በሚል እንግዲህ መጽሐፉን ምዕራፍ በምዕራፍ አዘጋጅተነዋል። ምዕራፍ በምዕራፍ ባይሆን ጥቅስ በጥቅስ፣ ምንድን ነው፣ ቁጥር 1፣ ቁጥር 2 እያልን verse by verse የተዘጋጀ ነው። በዛ መልክ አይደለም እየሄድኩ ያለሁት፣ ግን globally ሰዎች በዚህ መልክ አንዳንድ ነገሮቻችንን እንድንመለከት በሚል አንጻር ነው፣ በዛ መልክ ነው እየሄድኩ ያለሁት። መጽሐፉን በጥናት መልክ በኮሌጃችን በምናዘጋጀው እናቀርባለን። ያኛው የዲግሪ ፕሮግራም ይሆናል ማለት ነው። በ credential እንዲኖረው በጣም ሰፊ ስራዎችን እንሰራለን። እግዚአብሔር ቢፈቅድ እዚህም ሀገር ካሉ ኮሌጆችና የስነ መለኮት ትምህርቶች አስተማሪዎችና ዩኒቨርሲቲዎች ጋር በመያያዝ ደግሞ በሀገራችን ላይ ጤናማ የሆኑ ትምህርቶችን ለመስጠት፣ የሌሎችን ደግመን ሳይሆን ለየት ባለ መልክ ለመስጠት እየተጋን እንገኛለን። ባለፈው ጊዜ ልኬላችሁ ነበረ። እኛ ፌስቡክ ላይ አስቀምጠን ነበረ። ክፍል 1ና ክፍል 2 በሚል ስልጠና የሚል ያንን መመልከት ይቻላል። ጌታ የተባረከ ይሁን። እንግዲህ ሬማና ሎጎስ የሚለውን ቃል ባለፈው ጊዜ ከሮሜ መጽሐፍ እንደዚሁ ደግሞ ከኤፌሶን መጽሐፍ ትንሽ ተመልክተን ነበር። በደንብ አንገባበትም ዛሬ። ቢሆንም ግን ሮሜ ምዕራፍ 10 ላይ ቃሉ በልብህም በአፍህም ሆኖ ቀርቦልሃል የሚል ቃል አለና ያ ሬማ የሚለው ቃል እንደሆነ አይተናል። ከዛ ባሻገር ቁጥር 8 ላይና 17 ላይም ይህንን ቃል ነው፣ እምነት የሚገኘው ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው የሚለውን ሀሳብ ስንመለከት ነበረ። ያ ሀሳብ ትልቅ ገዢ የሆነ ሀሳብ ነው እና በዚህ ገዢ በሆነ ሀሳብ ዙሪያ ላይ አዲሱ መደበኛ ትርጉም ትንሽ እንደው ነካ አድርጌ ላልፍ የምፈልገው ነገር፣ አዲሱ መደበኛ ትርጉም በሚገርም ሁኔታ ነው ይህንን ቃል ያስቀመጠው እና እንዲህ ይለዋል፣ እምነት የሚገኘው መልእክቱን ከመስማት ነው፣ መልእክቱም በክርስቶስ ቃል ነው ይላልና የክርስቶስ ቃል ብሎ ነው NIV ው ያስቀመጠው። የግሪከኛውን ቃል በምናጠናበት ጊዜ ራሱ ዋና ቃሉ ክርስቶስ፣ ክሪስቶስ የሚል ቃል ነው ያስቀመጠው። ቀጥታ የኢየሱስ ክርስቶስ መልእክት እንደሆነ ነው የሚናገረው። ኤፌሶን ላይ በምናጠናበትም ላይ ተመሳሳይ ሀሳቡ ይህንን ነው የሚያሳየን። የእግዚአብሔር ስም የተባረከና የተመሰገነ ይሁን እና ይህንን ቃል በምናጠናበት ጊዜ የኢየሱስ ክርስቶስ መልእክት ነው ብሎ ነው የሚናገረው። እንግዲህ ቤተ ክርስቲያን ከየት ወዴት የሚል መጽሐፍ ጽፈናል እና ሐዋርያ ጳውሎስ መልእክት ነው አለኝ ነው ያለው። ብዙ የሚጮህበት ወይም ደግሞ እንደ ፌንጣ የሚዘልበት ወይም ደግሞ እንደው በጣም ስሜታዊ ሆኖ የሚናገርበት ሳይሆን መልእክት ነው ያለኝ ነው የሚለው። ንጉሥ አለ። ይህ ንጉሥ የሆነ ደብዳቤ ሰጥቶኛል፣ ይህንን ደብዳቤ ደግሞ ለእናንተ አደርስ ዘንድ የሚል ነው የግሪከኛው ቃል የሚናገረው። መልእክተኛ፣ መልእክቱ እንዳለ የአዲሱ መደበኛ እንደዛ ሲናገረው፣ ሌላው ደግሞ የቀዳማዊ ኃይለ ሥላሴ ምስክርነታችንን ነው የሚለው እና ይህ ምስክርነት ከእግዚአብሔር የተሰጠ ቃል እንደሆነ፣ መልእክተኛው ይዞ የመጣው ቃል እንደሆነ የሚያሳይ ነው እና ለክርስቶስ አካል ክርስቶስ ኢየሱስ ራስ ሆኖ የሰጠው መልእክት እንደሆነ ነው። እንግሊዘኛው message ይለዋል፣ ሪፖርት ይለዋል እና ከአንድ ትልቅ ንጉሥ የተሰጠ message ይዞ የቀረበ ሰው ነው እና ከመልእክተኛው ላይ ትኩረታችንን አውጥተን ከመልእክቱ ጋር እንድንሄድ፣ የመልእክቱ substance ኡ ላይ እንድንሄድ ነው እዛ ቦታ ላይ ሐዋርያው ጳውሎስ በግልጽ አድርጎ ያስቀመጠው። መቼም መንፈስ ቅዱስ አስገራሚ ነው፣ እንዴት አድርጎ እንዳስቀመጠው ነው የሚናገረው እና እኔና እናንተ ከዛ ከሬማ ቃል እንደተወለድን፣ ሬማ ቃል ብርቅ አይደለም። አዲስ ፍጥረት ስንሆን ሬማን ተለማምደነዋል፣ ወይም ደግሞ የክርስቶስን ሞትና ትንሣኤ ተለማምደናል። በዛ ነው እኔና እናንተ የተለወጥን። እንደው ሌሎች ብቻ የሚይዙትና ለየት ያለ በሌሎች ዘንድ ብቻ የታወቀ መልእክት አድርገን እንዳንወስደው ሐዋርያው ጳውሎስ ግልጽ አድርጎ ሬማ ብሎ እዛ ቦታ ላይ ሲናገር እናያለን። እንግዲህ ይህንን ደግሞ ሬማ እንዴት ነው የምንሰማው የሚለው እምነት ከመስማት ነው ይላልና መስማት ወይም ደግሞ በእንግሊዝኛው herald የሚለው ቃል መልእክትን ወይ ደግሞ መልካም ዜናን የማቅረብ እንደሆነ ይታወቃል። እና ይሄ ደግሞ የተለዩ በጣም super human የሆኑ ሰዎች የሚያቀርቡት ወይ ደግሞ ልዩ የሆነ ቅባት ያላቸው ሰዎች የሚያቀርቡት ብቻ እንዳልሆነ፣ ዋናው ግን መልእክቱ ክብደት እንዳለው ከንጉሱ የመጣ እንደሆነ የሚናገር ነው። እኔ የምነግራችሁ ቃል መንፈስም ሕይወትም ነው። ሰዎች ያንን በጆሯቸው ሰምተው እንዲቀበሉ የሚያደርግ ነው እና በግልጽ ከመልእክተኛው የመጣ ቃል እንደሆነ ነው። እና መስማት የሚለውን ቃል በምናጠናበት ጊዜ አኮኤ የሚል የግሪከኛ ቃል ነው የሚናገረው። እና ይህንን ቃል ቁጥር 16 ላይ፣ ሮሜ ምዕራፍ 10 ቁጥር 16 እና 17 ላይ መልእክት ይለዋል። ሁለተኛ ደግሞ መስማት ብሎ እዛው ላይ 16 እና 17 ላይ ይናገረዋል። የሚገርም ነው። ትርጓሜው በጣም ሀሳቡን እንዳንስት አድርገው ነው ጸሐፊዎቹ ያስቀመጡት። እና የግሪከኛውን ቃል ስናጠና ሁለቱንም በቁጥር 16 እና 17 ላይ ያለውን አብረን ስናጠና የሚሰሙት ቃል የምስራቹ ቃል የሚለውን ሀሳብ ነው የሚናገረው እና በጆሮ የሚሰማ ነው። እና እግዚአብሔር ለእኔና ለእናንተ ለምንድን ነው የተለየ አላደረገውም? ወይም ደግሞ እንደው በጣም በብዙ በቃ ጾም ጸሎት የሚመጣ ጉዳይ አላደረገውም። ዝም ብሎ ሰዎች እንዲሰሙት ተባራሪ ሆኖ ሊመጣ ይችላል። አንዳንድ ጊዜ ትዝ ይላችሁ እንደሆነ tract ከመሬት ላይ ወድቆ ሰዎች የተለወጡ ሰዎች አሉ፣ አይተውት ተለወጥን የሚሉ ሰዎች አሉ። ወይ ደግሞ በአጋጣሚ የሆነ ድምፅ ሰምተው፣ የወንጌል ድምፅ ሰምተው በቃ እግዚአብሔር ለወጠን ይላሉ። እና ይሄ አኮአ የሚለው ቃል በጆሮ ወይ ደግሞ ይሄ sense ተፈጥሯዊ ጆሮ የሚሰማውን ቃል ነው የሚናገረው እዛ ላይ የሚያስቀምጠው። እና እግዚአብሔር በዛ በምንሰማው በጆሮአችን፣ በዚህ በጤነኛው ጆሮ በምንሰማው የሰማነውን ነገር እንድንተገብረው ይጠይቀናል ማለት ነው። እና ያንን ቃል ነው እዛ ላይ የሚናገረው። አንድ ህመምተኛ ዶክተር ጋር ይሄዳል እና ዶክተር ጋር ሄዶ ዶክተሩ ይሄ ይሄ ነገር እንግዲህ አለብህ፣ ይሄ ይሄ ነገር ማድረግ ይኖርብሃል ሲለው በጆሮ ነው የሚሰማው። ግን ከልጅነታችን የለመድነው፣ ከልጅነታችን የሰማነው ነገር ዶክተር የሚናገረው ነገር በሙሉ accurate ነው ወይም ደግሞ ትክክለኛ ነው። በአንተ ህይወት ውስጥ ይሄ ነገር አለ ብሎ ሲናገር ነገ ሊመጣ የሚለውን ነገር እኛ ማመን እንጀምራለን እና ይሄ ከዘመናት በእኛ ህይወት ውስጥ የተቀመጠ ነው። እና መጨረሻ ላይ ከሐኪም ቤት ሄደን የሚሰማው ወሬ በጆሮአችን ሲገባ ይሄ ነው ብለን እንደምንጠብቅና attention እንደምንሰጠው፣ ከዛ በኋላ የሚነግረንን ነገሮች እንደገና ለመተግበር እንደምንሮጥ ሁሉ እንደዚሁ መድኃኒታችን የሆነው ጌታችን ኢየሱስ ክርስቶስ፣ ንጉሳችን የሆነው ጌታችን ኢየሱስ ክርስቶስ፣ የቤተ ክርስቲያን ራስ የሆነው ጌታችን ኢየሱስ ክርስቶስ ቃሉ በሚሰበክበት ጊዜ ጆሮአችን ያዳመጠውን፣ ይህ በስጋዊ ጆሮአችን ያዳመጠነውን ነገር እንድንፈጽም እግዚአብሔር ያንን expectation አለ። ለጤና ለምድራዊ ዶክተር expectation ኖሮን ከሰራን ለሰማያዊው ዶክተርና ንጉሥ ደግሞ መታዘዝ እንዳለብን ነው የሚያሳይ። አንድ ንጉሥ ወይም አንድ መሪ፣ ጠቅላይ ሚኒስቴር በእኛ ሀገር የሚናገረው ነገር እንዲሁ በቀላሉ የምንናገረው ጉዳይ አይደለም። ሲናገር እናደምጣለን። ምክንያቱም ከበስተጀርባው የሚመጡ ጉዳዮች አሉ። ቀላል ጉዳዮች አይደሉም። አንድም የመንግስት ባለስልጣን ሲናገር ቀላል አይደለም። በጆሮአችን ስንሰማ ለምንድን ነው ያዳበርነው ነገር አለ።
ያዳበርነው ነገር አለ። ከበስተጀርባው የሚመጡ፣ ከቃሉ በስተጀርባ የሚመጡ ጉዳዮች አሉና ይሄ መስማት የሚለው ቃል ራሱ በምናጠናበት ጊዜ የተለየ ነገር ሳይሆን በጆሮአችን ሰምተን እግዚአብሔር ይህንን ሬማ፣ ክርስቶስ ሞቶ ተነስቷል፣ ይህንን ብታመን ትድናለህ የሚለውን ቃል አምነን እንድንቀበል በጌታ ፍቅር እጠይቃችኋለሁ። ሐዋርያው ጳውሎስ ይህንን ነው የሚናገረው። ከመልእክተኛው ጋር በምናያይዝበት ጊዜ ደግሞ የሚገርም ቃል ነው። እዛ ሮሜ ምዕራፍ 10 ላይ መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ብሎ ደግሞ ለየት አድርጎ ያስቀምጠዋል። መድረኩን አይደለም የሚናገረው። ትልልቅ ሕንፃዎች ውስጥ ተቀምጦ የሚደረጉ፣ በእሁድ ቀን ወይ ደግሞ ጀማ ስብከት በሚደረግበት ጊዜ ኳየሮች ተቀምጠው የሚደረጉ እንቅስቃሴዎችን አይደለም እዚህ ላይ የሚናገረው። ክብደት የሚሰጠው የሰውየውን እግር ነው። እዛ ቦታ ላይ የመልእክተኛውን እግር ነው እዛ ቦታ ላይ የሚናገረው። እግሮቻቸው ነው እንጂ መድረኮቻቸው እንዴት ያማሩ ናቸው አይልም። ለምንድን ነው ብላችሁ ብትጠይቁ ያ መልእክት የተቀበለው ሰው ሰው ነው እንጂ ቦታውና ስፍራው እንዳልሆነ ለመግለጥ የተደረገ ነው። ትዝ ይላችሁ እንደሆነ ሙሴንም እዚህ ቦታ ጫማህን አውልቅ አለው እና ድርጊትህ አንተነትህን እቀየራለሁ መልእክቱን ለመቀበል የሚል ነው እና ከዛ በኋላ ሙሴ ታጥቆ ሄደ። የረገጠው መሬት በሙሉ ያንን የሚያሳይ ነው እና ይሄ እንግዲህ የምናየው እነዚህ መልእክተኞቹ እንዳልሆኑ፣ ነገር ግን መልእክተኞቹ ደግሞ ዋጋ እንዳላቸው፣ የተሰጣቸው ጥሪ፣ የተቀበሉት ጥሪ ዝም ብሎ ተራ እንዳልሆነ፣ እግሮቻቸው እንዴት ያማሩ ናቸው። ለምን? የተሸከሙት ዕቃ፣ በዚህ ሸክላ ዕቃ ውስጥ የከበረ መዝገብ አለን ስለሚል ማለት ነው። ስለዚህ ይህ ሰው በሄደበት ቦታ ሁሉ እነሆ በእምነት ይሰብካል፣ ያገለግላል፣ የእግዚአብሔር ነገር ይገለጣል ከበስተጀርባው ማለት ነው። ድሮ ነቢያቶች በሰው ቤት ይገቡ ነበረ፣ ይሄዱና እንደ ዋዛ ቃል ይናገሩና ይሄዱ ነበረ። አገልጋዮች እንደዛ ነበር የሚያደርጉት እና እንዲያው የተለየ በጣም ትልልቅ ግዙፍ የሆኑ ወይም ደግሞ ትልቅ ሕዝብ ባለበት ሚዲያ አሁን አንዳንድ ጊዜ በጣም ሰዎች ይቸገራሉ። በጣም ብዙ ሕዝብ ከሌለ በቃ የእግዚአብሔር ነገር አልደረሰም። ወይም ደግሞ ሚሌኒየም አዳራሽ ላይ እንዲያው ተጠርቶ ሰው አንድ ሶስተኛው ቢመጣ በቃ የዛን ጊዜ ሰዎች ሁሉ ይደናገጣሉ። በቃ እና አይደለም፣ ሐዋርያ ጳውሎስ እንደዛ አይደለም የሚለው። 10 ሰው የሚኖር፣ 1 ሚሊዮን ሕዝብ ይኖር፣ ዋናው መልእክቱ ነው። እና ንጉሱ የሰጠንን መልእክት ለዛ ሰው ወይ ደግሞ ለዛ ትንሽ ሕዝብ ቢሆን ወዛ ብዙ ሕዝብም ቢሆን ለዛ ማድረሳችንን ነው ሐዋርያ ጳውሎስ እየነገረን ያለው። ስለዚህ እግሮቻቸው እንዴት ያማሩ ናቸው። በቃ አለቀ። እና የትኛውም ቦታ በሰንሰለት ታስረን ይሆናል ወይም ደግሞ በድብቅ እያገለገልን ይሆናል፣ በአደባባይ እየሰበክን ይሆናል። እግሮቻችን ግን ያማሩ ናቸው። የእግዚአብሔር ስም የተባረከ ይሁን። ይህ እንግዲህ ሬማ የሚለው ቃል ነው ሐዋርያው ጳውሎስ የሚናገረው። ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ደግሞ በጣም ደስ የሚል ቃል አለ ሐዋርያው ጳውሎስ የሚናገረው። ምንድን ነው የሚለው? በጊዜውም አለጊዜውም ቃሉን ስበክ ይለው ነበረ እና ይህ ቃል ደግሞ ሎጎስ የሚለውን ቃል ነው ለጢሞቴዎስ ያስቀመጠው። የሮሜ ላይ ስናየው ሬማ ይለዋል። እዚህ ቦታ ላይ ስንመጣ ደግሞ ሎጎስ ብሎ ይናገረዋል። እና በሎጎስና በሬማ መካከል ያለውን ልዩነት ባለፈው ተናግሬያለሁ። እዛ ላይ በደንብ ገብተን ማየት እንችላለን። በውቅያኖስ ውስጥ ያለ ውሃ እንደ ሎጎስ ይወሰዳል። ጨልፈን አውጥተን ደግሞ ለራሳችን ስንጠቀመውና ለራሳችን specific ሲሆን ደግሞ ያ ውሃ ደግሞ እንደ ሬማ ይወሰዳል። ስለዚህ ሐዋርያው ጳውሎስ በጊዜውም አለጊዜውም ለጢሞቴዎስ ለልጁ ሲነግረው ሬማ የሆነውን ሳይሆን ሎጎስ የሆነውን የእግዚአብሔርን አጠቃላይ የሆነ ምክሩን ቃል ደግሞ ስበክ ይለዋል እና ሐዋርያው ጳውሎስ በቆላስይስ ላይ ስለ እናንተ እንደተሰጠኝ እንደ እግዚአብሔር መጋቢነት የእግዚአብሔርን ቃል ፈጽሜ እንድሰብክ ብሎ ይናገራል። ቆላስይስ ምዕራፍ 1 ቁጥር 25 ላይ ነው ያለው እና የሚገርም ቃል ነው። እዛ ቦታ ላይ ፈጽሜ መስበክ ፈልጋለሁ፣ ሎጎስ የሚለውን ቃል ነው የሚያሳየን። ትንሽ እዛ ቦታ ላይ ቤተ ክርስቲያን የሚል ቃል ገብቶበታል። አዲሱ መደበኛ ትርጉም ላይም አለ፣ የቀዳማዊ ኃይለ ሥላሴ ትርጉም ላይ አለ። ብዙ አያከራክረንም። ግን ከሶስተኛው ክፍለ ዘመን በኋላ እነዚህ ቃላቶች መልክ ቀይረዋል። ኤክሌሽያ የሚለው ወደ ኮሪያኮን ወይም ደግሞ ኮኖኒያ የሚለውን ቃል ሰዎች ሲተኩት እናያለን። ቆላስይስ ምዕራፍ 1 ቁጥር 25 ላይ ነው ያለው ይሄ ቃል። የቤተ ክርስቲያን አገልጋይ ሆንኩ፣ የእግዚአብሔርን ቃል ፈጽሜ እንድሰብክ እኔ የቤተ ክርስቲያን አገልጋይ ሆንኩ ይላል ቆላስይስ ምዕራፍ 1 ቁጥር 25። ያ ቃል ለቤተ ክርስቲያን ነው የሚለውን ተኮር ለማድረግ ነው የገባው። ብዙ ችግር የለውም። ነገር ግን በጣም እየለጠጠን ስንመጣ ኤክሌሽያና ኮኖኒያ የሚለው ቃል በጣም በጣም ጥንቃቄ ሊደረግበት የሚገባ ቃል ነው። እና በሁለቱ በኤክሌሽያና በኮሪያኮን የሚለውን ቃል እንዲሁ ትንሽ ነካ አድርጌ ልሄድ እፈልጋለሁ። ምክንያቱም ኤፌሶን ላይ ቤተ ክርስቲያን ብሎ ሲናገር ኤክሌሽያ የሚለውን ቃል ነው ጌታችን ኢየሱስ ክርስቶስ ለጳውሎስ መልእክት አድርጎ ያስቀመጠው። እና ኤክሌሽያ የሚለው ቃል ዜጎች በአንድነት በመንፈስ አንድነት የሚሰበሰቡበት ህብረት ነው። ኮኖኒያ የሚለው ቃል ግን የትኛውንም community የትኛውንም fellowship የሚደረጉ ሰዎች ነገር ግን በአንድ ሀሳብ ላይ ተሰባስበው በአንድ ዓላማና እቅድ ላይ ተሰባስበው የሚሄዱ ሰዎችን የሚያሳይ መልእክት ነው። እንግዲህ በሁለቱ ያለው ልዩነት ምንድን ነው? ኤክሌሽያ የሚለው ፍጹም የዳኑ፣ የተለወጡ፣ ጌታ አዲስ ፍጥረት የሆኑ ህብረትን የሚያሳይ ወይ ደግሞ ሕያው አካል የሆነችዋን ቤተ ክርስቲያንን የሚያሳይ ቃል ሲሆን በድርጅታዊ መዋቅርነትና ደግሞ አንድ ላይ በመሰብሰባችን ደግሞ ኮሪያኮን የሚለውን ቃል ያሳስበናል። እና ሐዋርያው ጳውሎስ ኮሪያኮን የሚለውን ቃል ሁለት ጊዜ ብቻ ነው በመጽሐፍ ቅዱስ የተጠቀመበት። ያንን ቃል እዛ ውስጥ አንገባም፣ እዚህ ቦታ ላይ ለመነጋገር አይደለም። ነገር ግን መጽሐፍ ጽፈናል፣ ቤተ ክርስቲያን ከየት ወዴት የሚለው። እና ያ መጽሐፍ very foundational የሆኑ ጉዳዮችን የሚነካ ነው። እርግጥ አንዳንድ ቤተ ክርስቲያናት ቆይቷል፣ ረጅም ዓመታት ሄዷል፣ አስራ ምናምን ዓመት ሆኖታል። ያንን ትምህርት ደስ አላላቸውም አንዳንዶች እና በዛ ምክንያት ብዙ ሰልፍ ውስጥ ገብተናል። ግን መጽሐፍ ቅዱሳችንን ስናጠና አሁንም በክርስቶስ ኢየሱስ ማን መሆናችንን የሚገልጸው ኤክሌሽያ የሚለው ቃል ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። In Christ የሚለው ቃል የተሰጠው ለዛ ለኤክሌሽያ ለሚለው ቃል እንደሆነ ነው። በዚች ቤተ ክርስቲያን ብሎ የሚናገረው ግንቡን ወይ ደግሞ የሰዎችን ህብረት ድርጅታዊ መዋቅሩን የያዘውን ሳይሆን እንደዚሁ በመንፈሳዊ መዋቅር ላይ ያሉትን ነው። ያ ማለት እንግዲህ community ወይ ደግሞ ድርጅታዊ መዋቅር አጥቢያ ቤተ ክርስቲያን አታስፈልግም እያልን አይደለም። ግን መጽሐፍ ቅዱሳችን specifically አዲስ ፍጥረት የሚሆኑት ሰዎች ጌታ ኢየሱስ ክርስቶስን የተቀበሉ ናቸው። በቤተ ክርስቲያን ውስጥ የዳኑም ያልዳኑም የተበላሸ ቤተ ዛሬ እኮ gay የሚያጋቡ ቤተ ክርስቲያኖች አሉ። ኮሪያካን ብዙ አይነት ቤተ ክርስቲያኖች አሉ። በህብረት ህጋዊ ተቋምነት ይዘው የሚሄዱ እና እነዛ አይነት ሰዎች አሉ። ግን ኢየሱስ ክርስቶስ ቤተ ክርስቲያን ብሎ የሚናገራት የተለወጡ፣ የዳኑ፣ በደሙ የተሸፈኑ፣ ከክብር ወደ ክብር የሚገለጡትን እውነተኛዎቹን የክርስቶስ ደምና የመንፈስ ቅዱስ ማህተም ያለባቸውን ሰዎች እንደሆነ ነው የሚታወቀው። ኮሪያኮን የሚለው ወይም ደግሞ ኮኖኒያ የሚለው ቃል የግሪከኛው ቃል ሰፊ መጽሐፍ መጽሐፋችን ላይ ያስቀምጠነዋል። Ebook እናደርገዋለን ጌታ ቢፈቅድ። ኮንስታንቲን በ300 ዓመት በነበረበት ጊዜ ቤተ ክርስቲያን እንግዲህ ከቤት ወጥታ ኤክሌሽያ የሚባለው ነገር ከቤት ከወጡ በኋላ የመጣ ቃል ነው። ከዛ በኋላ ነው የሚታወቀው። ብዙ የታሪክ ምሁራኖችና ሊቃኖች ያቀረቡት ትምህርቶች አለ። ከብሪታኒካ ቴዎሎጂ ምንድን ነው መጽሐፍ library ጀምሮ ብናየው ብዙዎቹ የጻፉት አለ። ያ እንግዲህ ሰፊ የሆነ እንትን አለው። ለምንድን ነው ታዲያ ይሄንን ቃል ብዙ ጊዜ የሚጠቀሙበት ሰዎች ብለን ስናጠና እንግዲህ ኮንስታንቲን ሲመጣ ያን ጊዜ በ306 እስከ 337 ዓመተ ምህረት ነው የነገሰው እና ያን ጊዜ ቤተ ክርስቲያን ድርጅታዊ መዋቅሯን ትይዛለች። በያዘች ጊዜ ቤተ ክርስቲያን፣ ቤተ ክርስቲያን የሚለውን ቃል በመጽሐፍ ቅዱሳችን ላይ ብዙ ቦታዎች ላይ ያንን ተቋማዊ መልክን ያለውን ሀሳብ ይዞ ነው ያስቀምጠው። የቆላሲያስን ትምህርት፣ የኤፌሶንን ትምህርት፣ የገላትያን ትምህርት፣ ሌሎችንም የሐዋርያ ጳውሎስ መልእክቶችን በምናጠናበት ጊዜ፣ ይህ አይደለም ታሪክም ደግሞ በምናጠናበት ጊዜ ሰዎች በቤት ነበር የሚሰበሰቡት። ኤክሌሽያ እነዚህ ሰዎች ይሰበሰቡ ነበረ እና ህብረታቸውም ወደዛ ወደ ክርስቶስ ኢየሱስ ወደ ማደግ ነበረ የሚሄዱ የነበረው። እና ይሄንን እንግዲህ ከርስታችን ጋር ከቤተ ክርስቲያን ከሚለው ጋር ለምንድን ነው የሚያያዘው ብለን ስናጠና ወደ ዋናው ሀሳባችን እንመጣለን። ጌታ ሐዋርያ ጳውሎስ ሊናገረው የፈለገው ይሄ ቃል ለምንድን ነው ብዬ በምናጠናበት ጊዜ ኤፌሶን ምዕራፍ 1 ቁጥር 11ን ትንሽ deeper ገባ ብለን ስንመለከተው ወይም ትንሽ ጠለቅ አድርገን ስንመለከተው በደንብ እሱን እናንተ ልትገቡበት ትችላላችሁ። ቁጥር 11 ላይ እንደ ፈቃዱ ምክር ሁሉን እንደሚሰራ እንደ እርሱ ሀሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን የሚለው እና ርስት የሚለው ቃል ለኤክሌሽያ ለምን ተሰጠ ብላችሁ ብትጠይቁኝ፣ ኮንስታንቲን ከሄደ በኋላ የካቶሊክ ቤተ ክርስቲያን መዳን የሚባለውን ነገር ርስት ብሎ የኔ ነው በቃ ወይም ደግሞ ፖፑ እኔ ነኝ ይሄን ልሰጣችሁ የምችለው ወደሚለው ከዛ ቆይተው፣ ወዲያውኑ የመጣ ጉዳይ አይደለም። ያን ጊዜ ግን ቆይተው ከብዙ ዓመታት በኋላ፣ መቶ ዓመታቶች በኋላ፣ 600-700 ዓመታት በኋላ ወደዛ አይነት ጨለማ ውስጥ ገቡ እና ጌታችን ኢየሱስ ክርስቶስ ግን ቀጥታ straight forward የሰጠው ለግለሰቦች ወይ ደግሞ ላመኑ ሰዎች የተሰጠ ርስት እንደሆነ ነው መጽሐፍ ቅዱሳችንን ልናውቅ የሚገባ። ይህ ነገር ለየት ያለ መልክ ይኖረዋል። እርግጥ ነው አሁን እንደዚህ አይነት ጉዳዮች የተነሱ ቢሆንም አሁንም ቤተ ክርስቲያን ልትባርክ እንደምትችል ወይም ደግሞ እሷ ያ ህብረት ካልከፈተልህ ወይም ደግሞ ያ ህብረት ከዘጋብህ የሰማይ መስኮቶች እንደተዘጉብህ ወይም ደግሞ የእግዚአብሔር ነገር እንደተዘጋብህ አድርገው የሚያስተምሩ ሰዎች አሉ፣ ordination ሲያስመለክት። እና ያም ላይ አሁን አሁን ያሉ ችግሮች ናቸው። በይበልጥ ከ16ኛው ክፍለ ዘመን ጀምሮ እንግዲህ ሉተር በጣም በጣም ጻድቅ በእምነት በሕይወት ይኖራል ብሎ ማስተማር ከጀመረ በኋላ የመጡ ጉዳዮች አሉ። እና ትልቁ ችግር ርስቱ፣ ይሄ ርስት የሚለው ቃል ራሱ በምናጠናበት ጊዜ ወይም ደግሞ አገልጋይ፣ ተጨማሪ አገልጋይ የሚለውን በምናጠናበት ጊዜ ኤፌሶን ምዕራፍ 1 ቁጥር 11 ላይ የሚናገረው የግሪከኛውን ቃል ስናጠና ክሌሮስ የሚል ቃል ነው እዛ ላይ ያለው ርስት የሚለው እና ግለሰቦችን ነው የሚያሳየው የሚል ነው ትምህርቱ፣ ትልቅ ጤናማ ትምህርቱ። እና እንደምታውቁት ትዝ ይላችሁ እንደሆነ እኔ ራሴ ብዙ ጊዜ ሳቀርብ clergy ና layman ወይ ደግሞ layman ኡ ወይም ደግሞ leadership ኡ ወይ ደግሞ leadership ከላይ ያለው ቁንጮ ውስጥ ቁንጮ ላይ ያሉት መሪዎች፣ አገልጋዮች፣ clergy ው ብለን በዘልማድ እንናገራለን። ወይ ደግሞ layman ኡ ወይ ደግሞ የቤተ ክርስቲያን ያለ ምእመኑ ብለን እንወስነዋለን። እና ያ አይነት ትምህርት እንዲያው በዘልማድ ስንናገረው ጥሩ ነው። ነገር ግን በአስተምሮ ደረጃ ስንመጣ ግን በጣም የምንጠነቀቀው ነገር አለ። ምንድን ነው? የሊቁ ክፍል ወይም ደግሞ ያ clergy ው ክፍል እንዲያው ቆርሶ ያንን ርስት ለ layman ኡ የሚሰጥ አድርገን ነው የምንወስደው እና በጣም አድርገን የምንንከባከባቸውና ደግሞ በጣም አድርገን እንዲሁ የምንይዛቸው ቁልፉ በእነሱ እጅ እንዳለ አድርገን ነው የምንወስደው። ያ በጣም መጥፎ ነው። ይሄ ከየት መጣ ብላችሁ በምናጠናበት ጊዜ ኤፌሶን ምዕራፍ 1 ቁጥር 11ን እንዲያው ስናይና አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ በምናጠናበት ጊዜ የርስቱ ክብር ባለጠግነትን ስናጠና እዚህ ላይ ትንሽ ማየት ይገባናል። I think ይሄን ነገር እንዲያው ሳላልፈው ሳልናገረው ማለፍ አይገባም ብዬ ነው። እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እዚህም ቦታ ሐዋርያ ጳውሎስ ርስት ይለዋል እና የጴጥሮስ፣ ይቅርታ አድርጎልኝ፣ ጴጥሮስ እዚህ ላይ ርስት ብሎ ይናገራል እና እነዚህ ርስት የሚላቸው ወይ ደግሞ ለርስቱ የተለየ የሚለው ቃል ባለፈው ጊዜ ስናጠና ርስት የሚለው እኔና እናንተን የሚለውን ያዘነብላል። ሌሎች ክርስቲያኖች ሆነን የምናገኘውን ጥቅማ ጥቅሞች ወይ ደግሞ መንፈሳዊ በረከቶች ርስት ብለው ይናገራሉ። ርስቱ ግን እኔና እናንተ ነን የሚለው ላይ ነው ትኩረት ይዘን ይሄን ነው። እና ሐዋርያው ጳውሎስ በኤፌሶን ምዕራፍ 1 ቁጥር 11 ላይ ክሌሮስ ወይም ደግሞ clergy የሚለውን ሐሳብ ሲጠቀም፣ ጴጥሮስ ደግሞ ሎዋስ የሚለውን ቃል ነው የተጠቀመው። Lay person ብለው ተርጉመውታል። እና ይሄ ቃል lay person ብለው የሚለው ከጊዜ በኋላ፣ ከኮንስታንቲን ዘመን በኋላ ሰዎች ይሄንን ሰውን መሪና ተመሪ በሚለው ዙሪያ ላይ ከፍለውታል። እየከፈሉ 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 መጨረሻ ላይ እንዲያውም መዳን የሚሰጡ ሰዎች እነዚህ clergy ዎች ናቸው፣ ወይም ደግሞ እነዚህ አስተማሪዎች ወይ ደግሞ እነዚህ deacons ወይ ደግሞ እነዚህ እረኞች ናቸው ወደሚለው ሀሳብ ሄዱ። ግን ሐዋርያ ጳውሎስ ክሌሮስ የሚለውን፣ clergy የሚለውን ቃል ወይም ደግሞ ጴጥሮስ ላይ ሌዎስ የሚለውን ቃል በምናጠናበት ጊዜ ልዩ ሕዝብ፣ የተባረከ ሕዝብ የሚል ሐሳብ ነው ያለው እንጂ ለመለየት የሰጠው ሐሳብ እንዳልሆነ መታወቅ ይኖርበታል። ይሄ በጣም very very important ነው። ለክርስትና ሕይወታችን ትልቅ መሰረታዊ፣ ኤፌሶንን ካጠናን ይሄንን ማወቅ ይኖርብናል። ይሄንን ካላወቅን ብዙ ነገሮቻችን ይበላሻሉ። እና አምስቱ የአገልግሎት ስጦታዎችን እናያለን። እነዛን ስናይ ደግሞ ያልሆነ ቦታ ውስጥ እንገባለን፣ እንለቃለን፣ መስመር ሀዲዱን እንለቃለን። ሐዋርያ ጳውሎስ በኤፌሶን ምዕራፍ 1 ላይ፣ ጴጥሮስም በምዕራፍ 2 ቁጥር 9 ላይ እየተናገረው ያሉት በሙሉ በምናጠናበት ጊዜ ርስቱ እኔና እናንተ ሁላችን እንደሆንንና ጴጥሮስ ላይ ደግሞ ልዩ ሕዝብ፣ የተመረጥን ሕዝብ፣ የተባረክን ሕዝብ፣ በምንም አይነት ልዩነት እንደሌለን የሚያሳይ ቃል ነው። በዛ መስመር ከያዝነው ነፃነታችንን እናውጃለን ማለት ነው። መቼም ለዋኖቻችሁ ተገዙ ዕብራውያን ላይ የሚል ቃል አለ። ዕብራውያን 13 ላይ፣ የዕብራውያን መጽሐፋቻችን ላይ በደንብ አስቀምጠነዋል። Ordination የሚለው ላይ የተንሻፈፉ ትምህርቶች አሉ። እነዚህን አስቀምጠ አሁን ኢትዮጵያ ውስጥ ያለው ቀውሶች በሙሉ ከየት መጡ የምትሉት ከዚህ አካባቢ ነው። በዚህ ዙሪያ ላይ serious የሆኑ ትምህርቶችን አዘጋጅተናል። ጌታ ቢፈቅድ እነዚህን በዲጂታልና በ hard copy ለማዘጋጀት እንሞክራለን። አብረን እነዚህን ጉዳዮች ወደ ብርሃን ካላወጣናቸው ብዙ ቀውሶችና ብዙ ችግሮች በኢትዮጵያ ቤተ ክርስቲያን እየቀጠሉ ይመጣሉ ማለት ነው። ነገር ግን እግዚአብሔር ይረዳናል። እንግዲህ soft copy ውንም እንድታገኙ በዝግጅት ላይ ነን። እንግዲህ ይህን ለማድረግ ነው። እግዚአብሔር የተባረከ የተመሰገነ ይሁን። እንግዲህ እንደምታውቁት የተቀባው የተለየው እኔ ከጸለይኩልህ እነዚህን ርስቶች ታገኛለህ፣ ሰማዩን እከፍትልሃለሁ፣ ዘጋልሃለሁ፣ ወይም ደግሞ እንደዚህ በጣም አስደናቂ የሆኑ ትምህርቶች በቃ በሰዎች በጣም ሲወራጩ ወይ ደግሞ ሲጮህ ወይ ደግሞ በጣም ብዙ ነገሮች ሲደረጉ ስታዩ wow ይሄ ነገር በእውነት ለእኔ ነገር አለው ብላችሁ ካሰባችሁ በጣም ተሳስታችኋል። እግዚአብሔር በ account ኣችሁ፣ በእኔና በእናንተ account ላይ በክርስቶስ ኢየሱስ በመንፈሳዊ ባርኮት ባረከን ነው የሚለው። እንግዲያውስ የሚያስፈልገን ነገር ምንድን ነው? የልቦና አይኖቻችንን አውጥተን ያለውን constitution ወይም ደግሞ ያለውን ህገ መንግስት ወይም ያለውን ኪዳን በማወቅ፣ በመረዳት፣ ያንን በመቀበልና በመውሰድ መመላለስ ነው። የእኛ አገልግሎት ይህንን ነው በመሰረቱ የሚናገረው። ደቀ መዝሙር የማድረግ፣ የመለወጥ፣ ሰዎች በእግራቸው ተጫምተው እንዲቆሙ የማድረግ ጉዳይ ነው። እና እነዚህ ጉዳዮችን ሳንነቅፍ ግን ስህተቱንና error ኡን በማሳየት፣ አንዳንድ ሰዎች ወስደው ያንን ለሌላ ጉዳይ ይጠቀሙበታል። የኔና የእናንተ ጉዳይ ግን ለመገንባት፣ ለማስተካከል፣ ለመለወጥ ነውና እነዚህ ጉዳዮች ምንድን ናቸው ለምትሉ ሰዎች ጸልዩልን። ሰፊ የሆኑ በርካታ ጥናቶችና ትምህርቶች ተዘጋጅተዋል። ይሄ ዛሬ የተዘጋጁ አይደለም። ብዙ ዓመታት ፈጅተን ያዘጋጀነው ነው። ዛሬ ሰርገኛ መጣ በርበሬ ቀንሱ ምንድን ነው ቀጥሱ በሚለው አይነት ብዙ ሰዎች ይሮጣሉ። አይደለም።
እግዚአብሔር የተባረከና የተመሰገነ ይሁን። ስሙ የተባረከ ይሁን። እና ጌታ እግሮቻችን ተጫምተው እንዲቆሙ ይፈልጋል። ዛሬ ቤተ ክርስቲያን ለምንድን ነው በክርስቶስ ማን መሆናችንን አጠንክራ ያልገለጸችው? 30 ዓመት 40 ዓመት አገልግለን ሰዎችን አሁንም ሁልጊዜም ወደ እኛ እንዲመጡ ሁልጊዜም ጡጦ የምናጠባቸው ወተት የምንግታቸው ከሆነ ችግር አለ ማለት ነው። እና አንድ ደጋግ መጋቢዎች ብሎ መጽሐፍ ቅዱስ እንደሚናገረው ይህንን ለማድረግ እኔና እናንተ ጠንከር ያሉ ጉዳዮች ላይ የኤፌሶንን መልእክቶች መመልከት ይገባናል። እና layman ና clergy የሚለውን አንዱ ሀሳብ በጥቂቱ እንዲሁ ነካ ከማድረግ ነው። በመጽሐፍ መልክ ተዘጋጅተዋል። እነዛን ጉዳዮች ማየት ይኖርብናል። አምስቱ የአገልግሎት ስጦታዎችን ከ ordination ጋር አብረን መመልከት ይኖርብናል። መገዛት የሚለውን ቤተ ክርስቲያን ለሱ ራስና እኛ አካል ሆነን ሙሽራይቱና ሙሽራይቷ መገዛት የሚለውንም ማየት ይገባናል። እነዚህ መሰረታዊ የሆኑ ጉዳዮች ናቸው። ስለ ቅባት ስናጠና ስንመለከት ጌታ የተባረከ የተመሰገነ ይሁን እና ብዙ ዋጋ አስከፍሏቸዋል። የቤተ ክርስቲያንን ታሪክ በምናጠናበት ጊዜ፣ እስጢፋኖስን በምናይበት ጊዜ በጣም ሰፊ የሆኑ ጉዳዮችን እዛ ላይ ልንመለከት እንችላለን። ብዙ ሰዎች ስለ ቅባት፣ ስለ አገልግሎት፣ ስለ ጥሪ፣ አገልጋይ፣ የቤተ ክርስቲያን አገልጋይ የሚለውን ከሙሴ ጋር ሐዋርያ ጳውሎስን እያስተያዩ አንዳንድ ነገሮችን ሲያስተምሩ አያለውና ኤልያስ፣ ኤልሳ ጥሩ ጥሩ መልእክቶች ናቸው፣ ድንቅ መልእክቶች። በአዲስ ኪዳን መነጽር ግን መመልከት አለብን። አዲስ ኪዳን መነጽር መመልከት አለብንና ሙሴ በመሰረቱ ርስትን ሰጥቷቸው ቢሆን ኖሮ ወይም ኢያሱ ወደ ረፍት አስገብቷቸው ቢሆን ኖሮ የሚለውን ራሱ ትልቅ research ወይ ደግሞ ጥናቶች ያስፈልጉታል። ዘጸአት እንግዲህ 15 ላይ ሙሴ ሕዝቡን ይዞ ከሄደ በኋላ፣ ቀይ ባህርን ከተሻገሩ በኋላ እስራኤላውያን ዘመሩ። ይህን ትምህርት ባለፉት ጊዜያቶች ነካክቸው ነበረ፣ ረጅም ጊዜ ሆኖታልና ዘጸአት ላይ እንግዲህ ስናጠና ፈረሱና ፈረሰኛውን በባህር ጣለ፣ ጉልበቴ ዝማሬ እግዚአብሔር ነው፣ መድኃኒቴም ሆነልኝ፣ እግዚአብሔር ተዋጊ ነው የሚሉ ዝማሬዎችን እስራኤል በልጅነትሽ ዘመን ያ በወጣትነትሽ ዘመን ስዘምሪልኝ ነበረ አላትና ከዛ በኋላ ግን ይህ አይነት መዝሙር ከእሷ ሕይወት ውስጥ ወጣ፣ ተለየና እግዚአብሔር ይህንን ነገር ይናገራት ነበረ ለእስራኤላውያን። እና እንደምታዩት ሙሴ፣ ኢያሱና ካሌብ ብቻ ናቸው የገቡት፣ ሌሎቹ በሙሉ አልገቡም። ይዟቸው የሄደው እንግዲህ የተቀባው ሰው ነው ይሄ ሰው፣ አንድም ሰው አልገባም። ኢያሱ የያዛቸው ትውልዶች ናቸው የገባ። ሙሴ እንግዲህ በቅባቱ በኃይሉ እነዚህን ሰዎች አሻግሮ ቢሆን ኖሮ መልካም በሆነ ነበረ። ግን ምንድን ነበር የሆነው? እና ቁጥር 9 ላይ፣ ዘጸአት ምዕራፍ 15 ቁጥር 9 ላይ አሳድጄ ይዛቸዋለሁ ምርኮንም እካፈላለሁ አለ ጠላት የሚል ቃል አለ። እና ትልቁ ችግር የነበረው ሰዎቹ ላይ ነበር። ሰው ተኮር ነው። ጠላትም ሰዎች ላይ ነበር ያተኮረው፣ እግዚአብሔርም ሰዎች ላይ ነው ያተኮረው፣ ጉዳዩ ላይ አይደለም። እንግዲህ የእሳት አምዱ እንደዚሁ ደግሞ የደመናው አምድ አይደለም ችግሩ የነበረው፣ ሰዎች ነበሩ። ጠላትም ትኩረት የነበረው ሰው ነው። እግዚአብሔርም ትኩረት የነበረው የሰውን ልብ ነበር የሚመለከተው እና ጠላት ምርኮን እካፈላለሁ አለ። እግዚአብሔርም ደግሞ ሰውን ተመለከተና የስጦታዎቹም ጉዳይ አይደለም፣ የብርና የወርቁም ጉዳይ አልነበረም። በሰዎች ሕይወት ውስጥ ግን ይሄ ነገር እርግጠኛ ሀብትና ንብረት ሆኖ ተቀምጧል ወይ? እግዚአብሔር የሚለው አለቴ ነው፣ ብርሃኔ ነው፣ መድኃኒቴ ነው፣ ተዋጊዬ ነው የሚለው ጉዳዮች ተቀምጠዋል ወይ ብለን በምናጠናበት ጊዜ ይሄ ነበረ ችግራቸው። ብሉይ ኪዳንም ላይ ስናጠና ሰው ነው፣ የሰው ችግር ነበር እና አዲስ ኪዳንም ላይ ስንመጣ ያንን ወራሹን አገኘነው፣ ቶሎ እንግደለው ብለው ተማከሩ ይላል። አንድ ሰው አታክልት ተከለ፣ አጥር አደረገለት፣ ግድግዳ አድርጎ ሄደ ይላል እና የፍሬ ጊዜ በሚመጣበት ጊዜ የአታክልት ሰው እንደሆነ መጽሐፍ ቅዱሳችን ይናገራል። እና እነዚህ ሰዎች በቀይ ባህር በሚሻገሩበት ጊዜ ከጌታ ጋር የሆነ ልምምድ ነበራቸው። የመጀመሪያ በልጅነታቸው ልምምድ፣ ንክኪ፣ እውቀት ነበራቸው። እግዚአብሔር ይሄ ነው፣ ይሄ ነው፣ ይሄ ነው ብለው ያውቁት ነበር። ግን ከዛ በኋላ ወዲያውኑ ፈጥነው ረሱት ይላል። ዳዊትን ስናጠና በጆሮአቸው የሰሙትን በዓይናቸው ያዩትን ነገር ረሱት። እግዚአብሔር ተመሳሳይ ነው። በአዲስ ኪዳንም እግዚአብሔር በጆሮአችን እንድንሰማ አቀረበልን እና ያንን በጆሮአችን የሰማነውን ነገር መርሳት እንደማይገባን፣ attention ወስደን seriously ወስደን ማድረግ እንደሚገባን ነው የሚናገረው። እና ውጤቱ ላይ ነበረ ትኩረታቸው የነበረ፣ አልገባቸውም። እግዚአብሔር ግን ዓይኑ እነሱ ላይ ነበረ፣ ሰው ላይ ነበር እግዚአብሔር። እና የሰዎች motive፣ የሰዎች ሕይወት፣ የሰዎች እርምጃ አካሄድ ላይ ነበረ። ኤፌሶን በሰው ሕይወት ላይ መመስረት ያለበት ክርስቶስ ኢየሱስ እንዴት ይገለጣል የሚል ሀሳብ ነው ይዞልን የቀረበው። ኤክሌሽያ የሚለው ቃል ነው። እና በመዝሙር 106 ላይ በዚያን ጊዜ በቃሉ አመኑ ምስጋናውንም ዘመሩ ይላል። እና ለምን እንግዲህ ይህንን ምስጋና በጣም ረሱት ወይ ደግሞ በጣም ይህንን ምስጋና እንዴት አቆሙ ብለን በምናይበት ጊዜ እዛው ላይ በጣም አስፈላጊ በምክሩ አልታገሱም የሚል ቃል አለ። ኤፌሶን ምዕራፍ 1 ቁጥር 11 ላይ የዘላለም ምክሩ ብሎ ይናገረዋል። የዘላለም ምክሩንም አላወቁም ነበረ። አያችሁ፣ ሐዋርያ ጳውሎስ ተመሳሳይ ነው። የእግዚአብሔር የዘላለም ምክሩ በእናንተ ሕይወት ውስጥ እንዲበራ ነው የምፈልገው ነው የሚለው። ሁሉም ይሄንን ክብር ወስደዋል። ሁሉም ይሄንን ልምምድ አድርገዋል። ነገር ግን የዘላለም ክብሩን ያንን መገለጥ በውስጣችሁ ካልያዛችሁ በጣም ችግር ውስጥ ነው። ፈጥነው ረሱ ነው የሚለው። ዘዳግም ምዕራፍ 4 ከቁጥር 9 እስከ 12 ላይ ይህንን ቃል ነው የሚናገረው። ቶሎ ብለው ረሱ። እግዚአብሔር ደግሞ ለመኑ፣ ብዙ ነገር እንደገና እንዲሰጣቸው ለመኑት። 106 ላይ እንደምናየው እነሆ ለስጋቸው የሚሆናቸውን ነገር ሰጣቸው፣ ለነፍሳቸው ግን ክሳትን ላከባቸው። ወይም ደግሞ በነፍሳቸው ሊወርሱት የሚገባቸው እውነተኛ መንፈሳዊ ምግብን ማግኘት አልቻሉም። ያ ነገር ተዘጋ። ስጋዊ ነገር ላይ ስንዘረጋ መንፈሳዊ ነገሮቻችን ላይ ይዘጋ። ስጋዊ ዓለማዊ የሆኑ ጉዳዮቻችን ላይ ስንዘረጋ ማለት ነው። እግዚአብሔርን ምን አደረጉት? ረሱት። ስጋዊ ነገሮች ስንል ዓለማዊ ማለቴ ነው እንጂ በስጋ የሚያስፈልጉን ጉዳዮች አያስፈልጉንም ማለቴ አይደለም። ሐዋርያው ጳውሎስ እንደዛ አይደለም ያስተማረው። ዘዳግም ምዕራፍ 4 ከ9 12 ላይ ግን እነዚህ ሰዎች በብርቱ ዓይናቸው በብረቱ ዓይናቸው አይተው ነበረ፣ በጆሮአቸው ሰምተው ነበር። ይሄ ሁለት ነገሮች እግዚአብሔር የሚያይ ዓይንና የሚሰማ ጆሮን እንደፈጠረ ይሄንን ሰምተው እንዲፈጽሙ እግዚአብሔር አዘዘው። ለሙሴ ነገረው። ለልጅ ልጆች ይሄንን ነገር አስታውቃቸው፣ ወይም ደግሞ ይህ እውቀት በውስጣቸው ይግባ፣ ይህ ንክኪ በውስጣቸው ይግባ፣ የሚዳሰስ ንክኪ፣ የሚጨበጥ ንክኪ፣ ይህ አይነት ነገር በውስጣቸው እንዲገባ እግዚአብሔር ይፈልጋል። Avenue ግን በየት በኩል ነው? በምናየውና በምንሰማው እንደሆነ ማወቃችን በጣም አስፈላጊ ነው። ማጉረምረም መጥቶባቸው ነበረ። በጣም ችግሮች አጋጠማቸው። እግዚአብሔርም እዛው ላይ ዘጸአት 15 ላይ የሚገርማችሁ ነገር ይህንን በምትረሳበት ጊዜ ብዙ በሽታዎችና ችግሮች በአንተ ላይ ይመጣሉ። እኔ ግን ፈዋሽ አምላክ ነኝና አድንሃለሁ፣ ወደ እኔ ብትመለስ ብሎ እግዚአብሔር Jehovah Rapha ወይም ደግሞ እግዚአብሔር ፈዋሽ አምላክ ነኝ የሚለውን ቃል እዛ ላይ ሲያውጅ ነው የምናየው። እግዚአብሔር የመጀመሪያ ይህንን ስም ሲሰጥ በዛም ቦታ ላይ ነው እና የወለደህን አምላክ ተውክ፣ ያሳደገህን እግዚአብሔርን ተውክ ዘዳግም ምዕራፍ 32 ላይ ይናገራል። እና በምክሩ አልታገሱም፣ ወይም ደግሞ የእግዚአብሔርን ምክር በማወቅ የእግዚአብሔርን ዘላለማዊ ሐሳብ እነሆ ሊወስዱ አልፈለጉም። ኤፌሶን ላይ ሐዋርያው ጳውሎስ በተመሳሳይ ለቤተ ክርስቲያን የሚያሳስበው ነገር ወይም ደግሞ ኤክሌሽያ ለእኔና ለእናንተ የሚያሳስበው እንደ ፈቃዱ ምክር ሁሉን እንደሚሰራ እንደ እርሱ ሐሳብ ብሎ እንደሚናገረው ነው። ይህንን ምክር በውስጣችን እንድናስቀምጥ መጽሐፍ ቅዱሳችን ይነግረናል። እና ይህ የፈቃዱ ምክር በእኔና በእናንተ ሕይወት ውስጥ እንዲገባ ከ box መውጣት አለብን። ብዙ ጊዜ ችግር የሚሆነው ጥሩ ነገር ነው። ድርጅታዊ ተቋሙ እነዚህ ጉዳዮች አስፈላጊ ናቸው። አጥቢያ የሚባለው ጉዳይ አስፈላጊ ናቸው። ነገር ግን እነዚህ አጥቢያዎች፣ ቤተ ክርስቲያናቶች ራእይ ላይ በምናጠናበት ጊዜ ብዙዎቹ ወድቀው ተገኝተዋል።
ጭራሽ እንዲያውም ልውሰድባችሁ ያላቸው ሰዎች አሉ። ኢየሱስ ክርስቶስ ግን በምክሩ፣ በዘላለም ምክሩ የጸናና ፍሬ የሚያገኝ ጌታ ስለሆነ invest ያደረገውን ነገር እግዚአብሔር ዝም ብሎ አያከስርም እና እግዚአብሔር በሰዎች ሕይወት ውስጥ ነው፣ በእኔና በእናንተ ሕይወት ውስጥ ነው invest ኤክሌሽያ የሚለውን ርስቱን ባለጠግነቱን ያስቀመጠው። ይሄንን ነው ትንሽ ይህን በምናገርበት ጊዜ ሰዎች አንዳንድ ጊዜ ኦ ይሄ ሰው ቤተ ክርስቲያንን ይጠላል ወይም ደግሞ ተቋማትን ይጠላል ወይም ደግሞ እንዲህ አይነት ነው የሆነ ጥላሸት ምናምን ያስቀምጡባቸዋል። አይደለም። ሁሉም በቦታው አስፈላጊ ነው። ነገር ግን ኤክሌሽያ በእኔ ሕይወት ውስጥ እግዚአብሔር በቃሉና በመንፈሱ የሚሰራውን ስራ ወስጄ ተቋማዊ ደግሞ አስተዳደራዊ በሆነ ስርዓት ውስጥ ነው እግዚአብሔር ይሄንን የሚሰራው ስንል መንፈስ ቅዱስን እንጣላለን። መንፈስ ቅዱስን እስጢፋኖስ ትቃወማላችሁ ብሎ ሲናገራቸው ትልቁ መርህ ያ ነበረ። ስድስት ነጥቦችን እነግራችኋለሁ። ምናልባት ታውቁት ይሆናል። ነገር ግን እስቲ ቀረብ ብላችሁ እዩት። እነዚህ ስድስት ነጥቦች እስጢፋኖስን በድንጋይ እንዲወገር አድርጎታል። የመጀመሪያው ጉዳይ የምናየው፣ ማየት የሚገባን ጉዳይ የመጀመሪያውን ነገር የሐዋርያ ሥራ ምዕራፍ 7ን ነው በአጠቃላይ እንድታነቡት የምፈልገው። የሐዋርያ ሥራ ምዕራፍ 7 ቁጥር 5 ላይ አስገራሚ የሆነ ቃል ነው ሐዋርያ ጳውሎስ፣ no፣ እስጢፋኖስ፣ ይቅርታ አድርጉልኝ፣ እስጢፋኖስ የሚናገረው ምዕራፍ 7 ላይ እንግዲህ እስጢፋኖስ ነው ቁጥር 9 ላይ፣ 5 ላይ በዚችም የእግር ጫማ ስንኳን የሚያህል ርስት አልሰጠውም፣ ነገር ግን ልጅ ሳይኖረው ለእርሱ ከእርሱም በኋላ ለዘሩ ርስት አድርጎ ሰጠው ብሎ ነው፣ ተስፋ ሰጠው ብሎ ነው የሚናገረው። ይሄ ቃል ስለ አብርሃም ነው። አብርሃም የተባረከው ገና በካራን ሳይቀመጥ ገና ነው ይላል። ወንድሞችና አባቶች ሆይ ስሙ ነው ብሎ ይሄን የሚናገረው እንግዲህ ማን ነው? እስጢፋኖስ። የክብር አምላክ ለአባታችን ለአብርሃም በካራን ሳይቀመጥ ገና በሁለት ወንዝ መካከል ሳለ ታየና። አያችሁ፣ doctrine ኑን foundation ኑን እዛ ላይ ነው። መንፈስ ቅዱስ በሚገርም መንገድ ነው። አብርሃም እኮ የተባረከው በከነዓን ምድር አይደለም፣ ገና በካራን ምድር ሳይቀመጥ ነው እግዚአብሔር የባረከው። ከ box ኣችሁ ውጡ ነው የሚላቸው። በጣም ይሄ ለነሱ በጣም የሚያናድድ ነው። በቃ በጣም በጣም አርጎ በኢየሩሳሌም አይደለም፣ በይሁዳ አይደለም፣ በቤተ መቅደሱ አይደለም። ገና አስቡት እስኪ በዛ ትውልድ መካከል ተቀምጣችሁ ሳለ ቤተ መቅደሱ ወይ ደግሞ building ኡ በሚመለክበት ዘመን፣ የሰሎሞን ቤተ መቅደስ በሚለው ዘመን ብትቀመጡና ይሄን መልእክት ቢደርሳችሁ ምንድን ነው የምትሉት? ገና በካራን ሳይቀመጥ በሁለት ወንዞች መካከል ታየው፣ እግዚአብሔር ክብሩን የገለጠለት እነሆ በኢየሩሳሌም በከነአን በይሁዳ በሰማይ አይደለም ብሎ ነው የሚነግራቸው። ይሄ በጣም አናደዳቸው። በቃ ተቃጠሉ፣ በቃ ጨሱ፣ ነደዱ። ይሄ ብቻ አይደለም። ቁጥር 9 ላይ ስለ ዮሴፍ ይመጣና ምን ይላቸዋል? የአባቶች አለቆች በዮሴፍ ቀንተው ወደ ግብፅ ሸጡት፣ እግዚአብሔርም ከእርሱ ጋር ነበረ ይላቸዋል። አይገርማችሁም? ዮሴፍም ጭምር እኮ እዚሁ በእናንተ ከተማ ውስጥ ሆኖ ሳይሆን እንዲያውም እንደናንተ የመሰሉ የእናንተ አባቶች ቀንተው በግብፅ ሸጡት፣ እግዚአብሔር ግን በግብፅ ከእሱ ጋር ነበረ፣ ከ box አወጣቸው። አሁንም ትልቅ ሁለት ነጥቦችን ነው እዚህ ላይ የመታቸው። ለእነሱ personal ነበረ። ቁጥር 38 ላይ ስለ ሙሴ ይመጣና ምንድን ነው? ይህ ሰው በሲና ተራራ ከተናገረው መልአክና ከአባቶቻችን ጋር በምድረ በዳ በማህበር ውስጥ የነበረው ነው። ይሰጠንም ዘንድ ሕይወት ያላቸውን ቃል ተቀበለ። ይሄ እንዴት አያናድዳቸው? አሁንም እየተናገረ ያለው ይሄ እግዚአብሔር ሙሴን እኮ ሕይወት ያለው ቃል የሰጠው በምድረ በዳ ነው። ስፍራ አይፈልግም እግዚአብሔር። የሆነ ስልጣን ወይም የሆነ ቦታ አይደለም የፈለገው። እንዲሁም ጭራሽ በበረሃ ድሮ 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 በበረሃ እያለ በሲና በምድያማውያን ምድር ይህንን አደረገ። አራተኛ በሲና ተራራ የሚለውን ነው የሰጠኋችሁ። 44 ላይ የሚገርም ቃል አለ። እንዳየው ምስል አድርጎ ይሰራለት ዘንድ ሙሴን ተናግሮ እንዳዘዘው የምስክሩን ድንኳን ከአባቶች ዘንድ በምድረ በዳ ነበረች። ተመልከቱ። የምስክሩ ድንኳን ድንኳኗ እንኳን ሳትቀር በምድረ በዳ ነበረች። ይሄ አምስተኛው ነጥብ ነው ያስቀመጠላቸው። የመጨረሻ ultimate ኡ ግን በቃ በጣም እንዲናደዱ ያደረጋቸው even እንኳን በኢየሩሳሌም ቤተ መቅደሱ ቢሆን አለ። ቴዎሎጂው ግን ከኢየሩሳሌም ያለፈ ነው፣ ከ box የወጣ ነው። አንብቡት። እንደዚህ ይላቸዋል። እርሱም እግዚአብሔር ፊት ሞገስ አግኝቶ፣ ቁጥር 46 ላይ ነው፣ አግኝቶ ለያዕቆብ አምላክ ማደሪያ ያገኝ ዘንድ ለመነ። ዳዊት ነው። ነገር ግን ሰለሞን ቤቴን ሰራለት። የሰራው ሰለሞን ነው አለ። ነገር ግን አለ፣ ይሄ የመጨረሻ ultimate ኡን ነው ሲነግራቸው። ነገር ግን ነቢዩ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት፣ ለእኔ ምን አይነት ቤት ትሰሩልኛላችሁ ይላል ጌታ፣ ወይስ የማርፍበት ስፍራ ምንድን ነው? ይህ ሁሉ የእጄ የሰራችው አይደለችምና እንዳለ ልዑል የሰው እጅ በሰራቸው አይኖርም። እናንተ አንገተ ደንዳኖች፣ ልባችሁና ጆሮአችሁ ያልተገረዘ እናንተ ሁል ጊዜ መንፈስ ቅዱስን ትቃወማላችሁ። አባቶቻችሁ እንደተቃወሙት እናንተ ደግሞ። ከነቢያት አባቶቻችሁ ያላሳደዱት ማን ነው? የጻድቁን መምጣት አስቀድሞ የተናገሩትን ትገድሏላችሁ። መላእክትን፣ ስርዓትን፣ ሕግን ተቀብላችሁ ያልጠበቃችሁ እናንተ አሁን እርሱን አሳልፋችሁ ሰጣችሁ፣ ገደላችሁትም። ይሄ እንግዲህ መሰረታዊ ትምህርት ነው። ምንድን ነው? እነዚህ ስድስት ነጥቦችን በምናጠናበት ጊዜ እግዚአብሔር ከሰው ጋር ነው ጉዳዩ። መንፈስ ቅዱስን ማሳዘን ማለት በእስጢፋኖስ አስተምህሮ theology doctrine መንፈስ ቅዱስ በእኔ ውስጥ ነው የሚያድረው። ይሄው ቤተ መቅደስ እኔ ነኝ። መንፈስ ቅዱስ በእኔ ውስጥ፣ ማንም ይህንን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ስም የተባረከ ይሁን። ይሄ እነሱን አናደዳቸው። ይህ አይነቱ ትምህርት ሊጥማቸው አልፈለጉም። ጴጥሮስም ተመሳሳይ ቃል ነው በአንደኛ ጴጥሮስ ላይ የሚነግራቸው። መቼም አስገራሚ፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋም እድፈት ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻ ዘመን ይገለጽ ዘንድ የተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ነው የሚላቸው። እና ርስቱ በእኔና በእናንተ ውስጥ ገብቷል። አንድ እሱን ነው የሚነግረው። ፍጹም የሆነው ርስት ደግሞ በእግዚአብሔር ኃይል፣ በዱናሚስ ይለዋል እዛ ላይ፣ በዛ ኃይል በሰማያት ተቀምጦላችኋል። ማንም ሸርሽሮ ወይም እንደዚህ አካፍሎ የሚሰጥ፣ ከእኔ ወስጄ ለእናንተ እሰጣችኋለሁ የምትሉት አይደለም ነው የሚለው። እና ሐዋርያው ጳውሎስ የማያልፍ ነው፣ fade የማያደርግ፣ undefiled የሆነ፣ imperishable፣ እንግሊዘኛው በጣም ደስ የሚል ነው። እና እነዚህን ቃላቶች በሙሉ ነው የሚጠቀመው። እና ርስቱ እግዚአብሔር በእኔና በእናንተ በመንፈስ ቅዱስ sealed አድርጎ ያስቀመጠው ሐዋርያው ጳውሎስ በኤፌሶን ላይ ከ1 እስከ 11 ላይ በምናጠናበት ጊዜ በሰው ሕይወት ላይ ነው። ኤክሌሽያ ሰዎች ሕይወት ላይ ነው ያስቀመጠው። ቤተ ክርስቲያን ሕያው አካል የሆነችዋ ላይ ነው ያስቀመጠው። እና ይሄንን መሰረት ማድረግ አለብን። ሰው ተኮር የሆነ አገልግሎት ነው እና ሐዋርያ ጳውሎስ በዚህ ሰዎች ሕይወት ውስጥ እግዚአብሔር ይሰራል ነው የሚለው። ኤፌሶን ምዕራፍ 1 ቁጥር 11 እና 10 እና 11 ላይ እንደምናጠናው ምንድን ነው የሚላቸው? በክርስቶስ ለማድረግ እንደወደደ እንደ ሐሳቡ ፈቃዱን ሚስጥር አስታውቆናል። በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ ይደረግ ዘንድ ወይ ደግሞ ኢነርጂያ፣ የእግዚአብሔር ኃይል እኔና እናንተን እያስዋበ የሚሰራውን ኃይልና ክብር ነው። ዱናሚስ የሚለውን ቃል አይደለም እዚህ ቦታ ላይ፣ ኢነርጂያ የሚለውን ቃል ነው የሚጠቀመው። እና እኔና እናንተን እግዚአብሔር በእጁ እንደዚህ አድርጎ ሸክላውን እንደሚሰራ ኢነርጂያ የሚለው ልዩ በሆነው የእግዚአብሔር የትንሣኤው ኃይል እኔና እናንተን ውብ አድርጎናል ማለት ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ redemption ወይ ደግሞ መቤዠት ወይም መዳንን በምናጠናበት ጊዜ እግዚአብሔር ለእኔና ለእናንተ ከሰጠው ውበት ሌላ ሊሰጠን ውበት የለንም። የሚገርማችሁ ነገር ይሄ ነው።
እኔ እግዚአብሔር በክርስቶስ ኢየሱስ ከሰጠኝ ውበት ሌላ ሰዎች የሚሰጡኝ ውበትና ተጨማሪ ነገር የለም። ብዙ ጊዜ clergy ዎች ይህንን ነው ሲያስተምሩ በካቶሊክ ቤተክርስቲያን የነበረው። እና በቃ የተለየ ነገር ሰውየው ከቀባው ወይ ደግሞ ሰውየው እንዲህ ካደረገው የተለየ ባርኮት እንደሚመጣለት፣ በቃ የሆነ የሰማይ መስኮቶች እንደሚከፈቱ አድርገው ይወስዳሉ። አሁን አሁን በነቢያቶችና በሐዋርያቶች የሚለው ትምህርት ላይ የመጡ ችግሮችና መሰናክሎች ይሄ ናቸው። እኔና እናንተ እውነተኛ ደጋግ መጋቢዎች በምንሆንበት ጊዜ ሰዎች በእግራቸው ቆመው የእግዚአብሔርን ቃል መንፈስ ቅዱስን ይዘው እንዲሰሩና እንዲያገለግሉ በእግዚአብሔር በውስጣቸው እንዲሰራ መሮጥ አለብን ማለት ነው። ጌታ የተባረከና የተመሰገነ ይሁን። ይህ ርስት የሚሸት አይደለም፣ የሚበሰብስ አይደለም፣ የሚሞት አይደለም። ሕያው ሆኖ ከክብር ወደ ክብር የሚለወጥ ርስት ነው፣ ዜግነት ነው። በዜግነታችን አዲስ ፍጥረት በመሆናችን ያገኘነው ጉዳይ ነው። እንግዲያውስ ሎጎስ ወይም ሬማ የሚለው ቃል ለእኔና ለእናንተ የተሰጠ እግዚአብሔር ኪዳን፣ ለእኔና ለእናንተ የሰጠው ኪዳን ነው። በጣም እንዲያው በጣም ብዙ የምንቆፍረው የምንጨብጠው ወይ ምናምን አድርገን የምንወርሰው ሳይሆን አጠገባችን እንደዚህ ተደርጎ የተሰጠን ጉዳይ እንደሆነ መጽሐፍ ቅዱሳችን በጣም አድርጎ ይነግረናል። ይሄንን ማየት ይኖርብናል። የልቦና አይኖቻችን ሲበሩ የመጥራቱ ተስፋ ምን እንደሆነ እናውቃለን። የቅዱሳን ርስት ባለጠግነት ምን እንደሆነ እናውቃለን። የክብር ባለጠግነቱ የኃይሉ ታላቅነት ምን እንደሆነ እናውቃለን። ይህ በሙሉ የምናውቀው individually ነው ወይም ደግሞ ኤክሌሽያ፣ እኔና እናንተ በቤተ ክርስቲያን ውስጥ እንታቀፍ፣ በቤት ውስጥ እንታቀፍ፣ በተለያዩ ህብረቶች ውስጥ እንታቀፍ፣ በክርስቶስ የተሰጠን ርስት ያ ኪዳን ለእኔና ለእናንተ የተሰጠ ነውና እንደ ፈቃዱ ምክር ሁሉን እንደሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ርስትን ተቀበልን። እና ሐዋርያው ጳውሎስ እኔ ሰራተኛ ነኝ ነው የሚላቸው። እኔ ሰራተኛ ነኝ ለዚህ ጉዳይ፣ ይሄንን ወንጌል ልገልጥ ሰራተኛ ነኝ። እንዲሁም በአንደኛ ቆሮንቶስ ምዕራፍ 2 ላይ እኔ መንፈስንና ኃይልን ለመግለጥ ነው የመጣሁት፣ በሚያባብል ጉዳይ በሚያባብል ቃል አልመጣሁላችሁም እያለ ነው። በጣም ንግግሩ መልእክቱ ከባድ ነው፣ ንግግሩ ግን በጣም እንዲያው ቀለል ያለ ነው ብለው ነው የሚነግሩት። እና ሐዋርያ ጳውሎስ ከንጉሱ እጅ ይዤላችሁ የቀረብኩት ይሄ ነው፣ እግዚአብሔር ገልጦልኝ ያሳየኝ ይሄ ነው። ይህ የእናንተ ኪዳን ነው። ይሄ የእናንተ account ነው። ይህንን account በውስጣዊ ሰውነታችሁ ከወረሳችሁት ድንቅ ነገር ይሰራል ነው የሚለው። እና ዛሬ ዛሬ ይገርማችኋል፣ ልዩነት አለ አይደለ? እንዲያው በቃለ ሕይወት በሙሉ ወንጌል በመሰረተ ክርስቶስ እኔ እኮ ድሮ ድሮ ይባል ነበር። እኔ እኮ የመንፈስ አገልግሎት ምና ሰዎች አንዱን ከፍ የአንዱን አገልግሎት ከፍ የአንዱን አገልግሎት ዝቅ ያደርጋሉ። እና ይሄ ደግሞ በመንፈስ ቅዱስ ስጦታዎች ይሆናል ወይ ሊያው ደግሞ በማስተማር ይሆናል። ግን አይደለም፣ የእግዚአብሔር ልጅነት የሚለው ነው አጠቃላይ ሁላችን። እኔም ትልቅ church በሉት mainline church የሚባል ነገር ያው በዘልማድ የመጣ ልክ ቅድም እንዳልኳችሁ ሌዎስ እና clergy የሚለው ሀሳብ፣ layman የሚለው ሀሳብ የመጣው ከዛ አካሄድ ነው የመጣው። ግን ወንድሞቼና እህቶቼ እግዚአብሔር እኔና እናንተን በመንፈስ ቅዱስ የመንፈስ ቅዱስ ኤፌሶን ላይ መያዣ አስቀምጠዋል፣ ቀብቶናል ነው የሚለው። ሐዋርያው ዮሐንስም ተመሳሳይ ነው ይህ ቃል የሚናገረው። የአንደኛ ዮሐንስ ምዕራፍ 3፣ ምዕራፍ 2 ቁጥር ስንት ላይ ነው? 27 ላይ ስለሚያስቷችሁ ሰዎች ይህንን ጽፌላችኋለሁ፣ እናንተስ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ነገር ግን የእርሱ ቅባት ስለ ሁሉ እንዲያስተምራችሁ ይላቸዋልና ስለ ሁሉ ይላቸዋልና ሁሉ የሚለው ምንድን ነው? እና እዛው ላይ መለስ ብሎ እዛው ላይ እኮ ይናገረዋል። ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን ይላል። እና የእግዚአብሔር ባርኮቶች በሙሉ በአጠቃላይ ተጨማምረው ተጨማምረው ለእኔና ለእናንተ ትልቅ በረከት እንደሆነልን ነው የሚያሳየን። ኤፌሶን ላይ በመንፈሳዊ ባርኮት ሁሉ ተባርከናል ብሎ ሲናገረን ልዩ የሆኑ የእግዚአብሔር ስጦታዎች ባለፈው ጊዜ የተጨዋወትነው ነው ማለት ነው። ልዩ የሆኑ የእግዚአብሔር ስጦታዎች የተጨዋወትነው ትዝ ይላችሁ እንደው የተነጋገርነው። ክርስቶስ ኢየሱስ ጽድቄ ነው። ክርስቶስ ኢየሱስ ቅድስናዬ ነው። ክርስቶስ ኢየሱስ ቤዛነቴ ነው። እነዚህ መንፈሳዊ የሆኑ pillar ኦች በእኔና በእናንተ እግዚአብሔር የሰጠው በሙሉ ማለት ነው። እነዚህ ሁሉ ክርስቶስ ኢየሱስን ወደ መምሰል፣ ልጅነትን ሀብት፣ የልጅነትን ስልጣን ወዳገኘንበት ወደዛ ገብተን እንድንለማመድ እንድናጣጥመው የሚያደርግ ቅባት ነው መንፈስ ቅዱስ። መንፈስ ቅዱስ እና ሌላ ምንም ነገር የለም። የእግዚአብሔር ስም የተባረከ ይሁን። እኔና እናንተ ይሄንን ስለ ወጋችን ያስቀመጥነው፣ ስለ ባህላችን፣ ስለ ስርዓታችን ብለን የእግዚአብሔርን ኃይል እንዲሄድ ያደረግነው በጣም በጣም የተበላሹ ጉዳዮች አሉ እና አንዱ ተቋም ከአንዱ ተቋም ጋር ሲፋተግ፣ ሲያወግዝ፣ ወይ ያንን ሲመታ ያንን እንትን ሲልና እንደው ጠቅላላ አድርገን በአጠቃላይ ስንነጋገር በመሰረቱ ተቋም የሚባሉ ጉዳዮች በአጠቃላይ አገልጋዮች ናቸው። Servant deacons ናቸው። እነዚህ ሐዋርያ ጳውሎስ deacons ነኝ ነው የሚለው። በቃ ለዚህ ጉዳይ አገልጋይ ነኝ ነው የሚለው። እና አንድ ቤተ ክርስቲያን ወይም አንድ ተቋም ወይም አንድ mainline church ወይ ደግሞ አንድ ጀማሪ ቤተ ክርስቲያን ወይም whatever it is፣ የህብረት፣ የሰሜን ህብረት፣ የደቡብ ህብረት በሉት፣ whatever it is፣ እያንዳንዱ ምንም አይነት እንቅስቃሴና ሂደት በሚያደርግበት ጊዜ የእግዚአብሔር ልጅ የሚለውን ነገር እንዲነካ አያስፈልግም። በይበልጥም የእግዚአብሔር ልጆች የሚለውን በመመልከት በዛ መሰረት ላይ ተቋማዊ እርምጃ ሲያደርግ ወይም ደግሞ አንዳንድ ነገሮችን በሚያደርግበት ጊዜ ለማገልገል፣ ሰዎችን ለማገልገል፣ ሰው ተኮር ሆኖ ለማገልገል፣ የሰውን ልጅ የክርስቶስ ደም የፈሰሰለትን ህብረተሰብን ለማገልገል፣ ትውልድን ለማገልገል መሆን አለበት። ድሮ በጣም ይጨንቀኝ ነበር። ይችን ተናግሬ ልጨርስ። የዛሬ 15 ዓመት አስራ ምናምን እና ይሄን አይነት መጽሐፍቶችና ትምህርቶች ሳዘጋጅ ብዙ ፈተናዎች እንደሚመጡ አውቃለሁ። ምክንያቱም ያው የድሮ መልእክቶችን ራሱ ስታዩት ይገባችኋል ምን ማለቴ እንደሆነ። እውነት ደግሞ እንደሆነ እናውቃለን። በትውልዱ መካከል በእውነት እግዚአብሔር ክብሩን እንዲገልጥ እንዲሰራ ካስፈለገ እውነት እንደሆነ እናውቃለን። Deacons ወይ ደግሞ ዝቅ ብሎ የማገልገል ጉዳይ በእኔና በእናንተ ሕይወት ውስጥ ካልመጣ የእግዚአብሔር ክብር አይገለጥም። ሱዳን በነበርንበት ጊዜ ፓስተር ዮሐንስ ወልደ ሚካኤል በጣም የሚሆን ጥሩ ምስክር ስለተናገረ በዛ ቃል ልጨርስ እና ድሮ አለ ሰዎች ወደ ቤታችን ምዕመናን ሲመጡ የራሳችንን አልጋ ጥለን እነሱ እንዲቀመጡ እንዲተኙ እናደርጋለን። እና ይሄ የምናደርገው የክርስቶስ ፍቅር፣ አብ እንዴት እንደወደደን እዩ፣ የእግዚአብሔር ልጆች ተብለን እንድንጠራ እግዚአብሔር አብ እንዴት እንደወደደን እዩ፣ እንዲሁም ነን። አያችሁ፣ principle ኡ ምንድን ነው ብላችሁ ብትናገሩ ሰውን በክርስቶስ ኢየሱስ በማወቅ ሰውን ማክበር ነው። ያንን ሰው ማገልገል ነው። ለዛ ሰው deacons ወይ ደግሞ እረኛ ወይም አስተማሪ ዝቅ ብለን ማገልገል የሚለው spirit፣ ያ መርህ በእኛ ሕይወት ውስጥ ካለ በእርግጥ እግዚአብሔር ይባርከናል ማለት ነው። ብዙ ሰዎች ይጨመሩ ነበር በዛን ጊዜ ሱዳን ሀገር በነበረ ሐዋርያ ስራ ላይም ብዙ ሰዎች የሚድኑ ሰዎች ይጨመሩ። እግዚአብሔር ምን ያደርጋቸው ነበር ይላል? ይጠራቸው ነበር። መንፈስ ቅዱስ ነበር የሚጠራቸው። ስናጠራው እንደዛ ነው የሚለው። መንፈስ ቅዱስ ይጠራቸው ነበር። አሁን ታዲያ ምንድን ነው መንፈስ ቅዱስን ለምንድን ነው ያሳዘነው? እስጢፋኖስ ላይ እስጢፋኖስ እንደተናገረው መንፈስ ቅዱስን ቦክስ አታድርጉት። መንፈስ ቅዱስ በሰው ሕይወት ውስጥ ይሰራል። ከኛ ህብረት ከኛ ተቋም በላይ እግዚአብሔር በሰው ልጆች ላይ የሚሰራው መቤዠት ነው፣ መዳን ነው፣ የደሙ ስራ ነው። ይሄንን በደንብ አድርገን ትኩረት አድርገን very sensitive ሆነን ከሰራን በእውነት እግዚአብሔር በትውልዳችን መካከል ክብሩን ይገልጻል። ይሄ እንደው ጠቅለል አድርጌ ለመናገር አንዳንድ ሀሳቦች እኛ በሚዲያችን ላይ በርካታ የሆኑ ሰዎች ስለሚገኙ ሁሉንም በሚነካ መንገድ ነው እና ክርስቲያኖች ይሄንን በምናውቅበት ጊዜ ህብረተሰባዊ ለውጥ እናመጣለን። ትውልድ ላይ ለውጥ እናመጣለን። በየትኛውም ህብረት ላይ ስንመጣ ለውጥ እናመጣለን። የሴቶች ህብረት በሉት፣ የ choir ኦች ህብረት በሉት፣ የ Bible study ህብረት በሉት፣ ሁሉንም በአጠቃላይ በዚህ መነጽር ሰዎችን በክርስቶስ በማየት የእግዚአብሔር ልጅ በሚለው ማገልገል ስንጀምር እነዚህ ሁሉ platform ኦች ሰውን በክርስቶስ ኢየሱስ ያለውን ብልጽግና፣ ያለውን መንፈሳዊ ባርኮት ውስጥ ገብቶ ከእግዚአብሔር ጋር ህብረት በማድረግ የእግዚአብሔርን ክብር እንዲያጣጥም ማድረግ ነው። ይሄ የእኛ መርህ ከሆነ ይሰራል። አለበለዚያ ትልቅ ኪሳራ ነው። ትልቅ ኪሳራ ነው። እግዚአብሔር ለዚህ ነው የጠራን። ጌታ ያክብርልን። ሻሎም።